بسم الله الرحمن الرحيم. والحمد لله، الحمد لله وحده، والصلاة والسلام على من لا نبي بعده. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. شيخ الإسلام ابن تيمية عقيدة الواسطية ጀምረን 17ኛው ክፍል ላይ ነን ዛሬ። ምን አሉ ሸይኹ? አሁን እንግዲህ መካነቱ አህል ሱነት ወልጀማዓ በይነ ፊረቅ ልኡማ፣ አህል ሱና ወልጀማዓ ስፍራቸው፣ ቦታቸው፣ ደረጃቸው ከተለያዩ የእስልምና አንጃዎች አንጻር፣ ከተለያዩ የእስልምና ቡድኖችና ፍርቃዎች አንጻር ምን ይመስላል ነው። በልሁም እንግዲህ በልሁም ያሉት ምንድነው? መጀመሪያ ላይ ባለፈው ያሳለፍነው ነገር ነበር። እሱ ምንድነው? كما يؤمنون بما أخبر الله به في كتابه العزيز من غير تحريف ولا تعطيل ومن غير تكييف ولا تمثيل لنا። እንደዚህ አቂዳቸው እንዲህ ነው ብሎ ከገለጹ በኋላ አሚ በአላህ ተባረከ ወተዓላ አላህ ተባረከ ወተዓላ በኪታቡ በተከበረው ኪታቡ የተናገረውን ነገር ያምናሉ ያለ ተሕሪፍ፣ ያለ ተዕጢል፣ ያለ ተኪፍና ያለ ተምሲል ካሉ በኋላ በል እንደውም አሉ ሁሙል ወሰጥ፣ እነሱ መካከለኛና ምርጥ ናቸው። ፊ ፊረቅ ልኡመቲ፣ ከዚች ኡማ ቡድኖች ውስጥ ምርጡና መካከለኛው ናቸው እነሱ። ከማ አነ ልኡመተ፣ ይቺ ኡማ የነብዩ ዓለይሂ ሰላቱ ወሰላም ኡማ እንደሆነችው፣ ሂየ ልወሰጡ፣ መካከለኛዋና ምርጧ እንደሆነችው ሁሉ፣ ፊል ኡመሚ፣ ሌሎች ከሌሎች ህዝቦች ከሌሎች ኡማዎች አንጻር ምርጥና መካከለኛ እንደሆነችው ሁሉ የነብዩ ዓለይሂ ሰላቱ ወሰላም ኡማ አህሉ ሱና ወልጀማዓ ወይም ፊርቀቱ ናጂያ ደግሞ ከሌሎች አንጃዎችና ቡድኖች አንጻር ምርጧና መካከለኛዋ ናት። ፈሁም እነሱ አሉ ወሰጡን። ሌላ ቦታ ላይ ሸይኹል ኢስላም በሌላ አገላለጽ ኪታቡል ኢማን ላይ ምን ይላሉ? أهل السنة في الإسلام كالملل كالإسلام في الملل ይላሉ። أهل السنة في الإسلام كالإسلام في الملل። ያው አገላለጹ ለየት ያለ እንጂ ትርጉሙ ያው ነው። فهم እነሱ أهل السنة والجماعة ማለት ነው። ወሰጡ መካከለኛ ናቸው። في صفات الله سبحانه وتعالى፣ አላህ ተባረከ ወተዓላ አላህ ጥራት ይገባው የእሱን ባህሪዎች በተመለከተ መካከለኞችና ምርጥ አቋም ላይ ናቸው። በይነ አህል ተዕጢል፣ በአህል ተዕጢል በተዕጢል ባለቤቶች መካከልና አህል ተዕጢል ጀህሚዮች ወአህል ተምሲል በተምሲል አመሳሳይ በሆኑ ሰዎችና አንጃዎች መካከል ናቸው። እነሱም አልሙሸቢሃ ናቸው ነው። ጀህሚያ እንደሚታወቀው እንግዲህ እንዳለ የአላህ ተባረከ ወተዓላ ባህሪዎችን አራቁተዋል። አህሉ ተምሲል እነሱ እንግዲህ የአላህ ስብሓነሁ ወተዓላ ሲፋቶችን ባህሪዎችን በማስተባበል በጣም ድንበር ያለፉ ናቸው፣ ከማስተባበል አንጻር ማለት ነው። እንግዲህ ከነሱ ስር ደግሞ ከጀህሚዮች ስር ከነሱ የተሻሉ ቢሆኑም እንኳን ሌሎች እንደዚሁ አራቋች የሆኑ አንጃዎች አሉ። አንደኛ ሙዕተዚላ ነው። አሻዒራዎችም እዚህ ውስጥ እንደሚካተቱ በርካታ ዑለሞቻችን ተናግረዋል። ምክንያቱም ሙሉ በሙሉ ባያራቁትም እንኳን ማለት ነው የተወሰነ ወይም በርካታ ባህሪዎችን ስለሚያራቁቱ ማለት ነው። ሁለተኛው ጠረፍ ምንድነው? ወአህሉ ተምሲል አልሙሸቢሃ ሙሸቢሃዎች ናቸው። እነዚህ ደግሞ የአላህ ስብሓነሁ ወተዓላ ባህሪዎችን በማስበት ላይ ድንበር አለፉ። በመካከል የአህሉ ሱና ወልጀማዓ አቋም አለ። የአህሉ ሱና ወልጀማዓ አቋም አለ።
የአላህ ስብሓነሁ ወተዓላ ባህሪያቶችን ቁርአንና ሐዲስ ላይ እንደተገኙ እንዳሉ ያሰብታሉ፣ ሳያመሳስሉ ማለት ነው። እንግዲህ ሙዓጥላዎቹ ሲያራቁቱ አላህ ስብሓነሁ ወተዓላን ከፍጡራን ጋር እንዳናመሳስል በማለት ነው። ያኒ በተንዚህ እናጠራዋለን፣ አላህን ከፍጡራን ባህሪ እናጠራለን ብለው ነው እዚህ ውስጥ የገቡት። ነገር ግን ተንዚህ ትክክለኛ ተንዚህ ታዕጢልን የሚያስከትል አይደለም። አህሉ ሱና ወልጀማዓ ዩነዚሁነ አላህ ሱብሓነህ፣ አላህ ስብሓነሁ ወተዓላን ያጠራሉ፣ ግን ከማይገባው ነገር ነው፣ ያለ ታዕጢል ነው የሚያጠሩት ማለት ነው። እነሱ ግን ከታዕጢል ጋር ነው ያራቁታሉ። ትክክለኛ ማጥራት አይባልም ይሄ ነው። ሙሸቢሃዎቹ ደግሞ የአላህ ስብሓነሁ ወተዓላ ባህሪን ያሰብታሉ፣ ነገር ግን ሲያሰብቱ ከማመሳሰል ጋር ነው። ሁለቱም እንግዲህ ቀጥተኛ መንገድ አጥተዋል። አህሉ ሱና ወልጀማዓ በመካከል አለ፣ በቀጥተኛ መንገድ ላይ። ወሁም እነሱ ወሰጡ መካከለኛ ናቸው። አሁን ፊ ባቢ አፍዓሊላህ የአላህ ተባረከ ወተዓላ ስራዎችን በተመለከተ በይነ አልቀደርየት ወልጀብርያ በቀደርያና በጀብርያ መካከል። ቀደርዮች እንደሚታወቀው ቀደርን ያስተባብላሉ። ቀደርን ያስተባብላሉ። የሰው ልጅ የሚፈጽመው ነገር ሁሉ በራሱ ችሎታ በራሱ ፈቃድ ነው፣ የአላህ ቀደር እዚህ ውስጥ የሚያገባው ነገር የለም ይላሉ። ከነሱ ውስጥ የአላህን ዕልምም የካዱ አሉ። እነዚህም ሰለፎቻችን አክፍረዋቸዋል። ያም አላህ Subhanahu Wa Ta'ala የባሮችን ስራ ቀድሞ አያውቀውም ሲከሰት እንጂ ያሉ አሉ። እነዚህ ጎላቶቹ ናቸው። ከቀደርያ ድንበር በጣም ድንበር ያለፉት ናቸው። እንግዲህ ቀደርዮች የአላህ Subhanahu Wa Ta'alaን ቀደር ሲያስተባብሉ፣ ጀብርዮች ደግሞ በማስበቱ ላይ ድንበር ያልፋሉ። ጭራሽ ለባሪያ ምርጫም ስራ እንደሌለው ያደርጉታል። ባሪያ አይቀመጥም፣ አይቆምም፣ አይሰግድም፣ አይጾምም፣ መጥፎ ነገሮችንም አይሰራም ተገዶ ቢሆን እንጂ ይላሉ። እነዛኞቹ ደግሞ ይህንን ሁሉ የሚሰራው በራሱ ምርጫ ነው ይላሉ። አህሉ ሱና ወልጀማዓ በመካከል አለ። የአላህ Subhanahu Wa Ta'ala ቀደር አለ፣ የባሮች ስራና ምርጫም አለ። ሁለቱንም እናሰብታለን። አንዱን ጫፍ ብቻ ይዞ መሄድ ያኒ ጽንፈኛ ያደርጋል፣ ጥመት ውስጥም ያስገባል ነው። ከዛም ወፊ ባቢ ወዒድላህ የአላህ Subhanahu Wa Ta'ala ዛቻዎችን በተመለከተ ደግሞ የአላህ Subhanahu Wa Ta'ala ዛቻዎችን በተመለከተ የአላህ Subhanahu Wa Ta'ala ዛቻን ወዒድን በተመለከተ ደግሞ በይነ አልሙርጂአቲ ወልወዒድያ ሚን አልቀደርየቲ ወገይሪሂም በሙርጂአዎችና በወዒድዮች መካከል ናቸው። እነዚህ ወዒድዮች ደግሞ ሚን አልቀደርየቲ ወገይሪሂም ቀደርያና ሌሎችም በእነሱ መካከል ናቸው፣ በሙርጂአና በወዒድያ። እንግዲህ ሙርጂአዎች አንዳንድ ዑለሞቻችን ያኒ ረጃ ከሚለው የመጣ ነው ይሄ ሙርጂአ የሚባለው። ተስፋን ብቻ ስለሚሰጡና በተስፋ ላይ የተመረኮዘ ነገር ስለሆነ የኢማን አቋማቸው፣ ምክንያቱም ከኢማን ጋራ ምንም አይነት አመጽ ወንጀል አይጎዳም የሚል ነገር ስላላቸው ከዛ የተነሳ ነው ይላሉ። ሌሎቹ ደግሞ ሚነል ኢርጃ ማንጓደድ ወይም ደግሞ ወደ ኋላ ማድረግ ማዘግየት ከሚለው የተነሳ ነው። ሚነል ኢርጃ ቢማዕና ተአኺር፣ ለምን ስራን ኢማን ከሚባለው ስም ወደ ኋላ ስለሚያስቀሩት ማለት ነው። ኢማን የሚባለው ውስጥ ኢማን ውስጥ ስራ የሚባልን ነገር ስለማያካትቱ ከዛም ነው ያሉ። አልሙሂም እነዚህ እንግዲህ የአላህ ዛቻዎችን በተመለከተ የአላህ ዛቻዎችን እነሱ ባዶ ያደርጋሉ። አንድ ሰው ካመነ በኋላ ምንም ነገር ቢፈጽም ወንጀሉ አይጎዳውም የሚል አቋም ስላላቸው ማለት ነው። ይሄ አደጋ የሆነ አስተሳሰብ ነው። በተቃራኒው ወዒድዮች ከቀደርያና ከመሳሰሉት ያሉ ደግሞ እነ ኸዋሪጅ፣ ሙዕተዚላ የአላህ Subhanahu Wa Ta'ala ወዒዶችን በተመለከተ በጣም ድንበር አልፈው እስከ ማክፈር ድረስ ይደርሳሉ። ሙዕተዚላና ኸዋሪጆች እንግዲህ ያላቸው ልዩነት ምንድነው? ኸዋሪጆቹ እዚሁ ዱንያ ላይ ሲያከፍሩት፣ እነሱ ግን እንደነሱ ካፊር ነው የሚል ሙሉ ፍርድ ባይሰጡትም ያው የውመል ቂያማ ግን ጀሃነም ዘውታሪ ከሚሆኑት ውስጥ ነው ይላሉ። ዞሮ ዞሮ ልዩነታቸው ይህን ያህል የጎላና ግምት የሚሰጠው አይደለም። ሁለቱም ብቻ ወዒድ ላይ የአላህ Subhanahu Wa Ta'ala ወዒድ ዛቻ ላይ ድንበር ያለፉ ናቸው። ሙርጂዎች ደግሞ ወደ ኋላ በጣም የቀሩ ናቸው። አህለሱና ወልጀማዓ በመካከል አለ። ወንጀል ይጎዳል፣ ምንም ጥርጥር የለውም። ነገር ግን ከእስልምና አያስወጣም። መካከለኛ የሆነ አቋም አላቸው። ሰዎችን በወንጀል ምክንያት አያከፍሩም። እንደገና ደግሞ አማኞች ወንጀል የሚባል ነገር አይጎዳቸውም፣ ቢፈጽሙት አይጎዳቸውም የሚል አቋምም የላቸውም። የወንጀልን አደገኝነት ያስተምራሉ፣ ጎጂነቱን ያስተምራሉ። ነገር ግን ያከፍራል የሚል አቋም እነሱ ዘንድ የለም ነው። وفي باب أسماء الإيمان والدين ዲንና የኢማን ስሞችን በተመለከተ بين الحرورية والمعتزلة ናቸው። وبين المرجئة والجهمية ይሄ ሲባል ምንድነው? የኢማንና የዲን ስሞችን በተመለከተ ሲባል ምንድነው? አንድን ሰው ሙስሊም ነው ብሎ መፈረጅ ወይ ደግሞ ካፊር ነው ብሎ መፈረጅና የመሳሰሉ ነገሮች ናቸው። እዚህ ላይ እንግዲህ ሐሩሪያና ሙዕተዚላዎች ያሳለፍነው አይነት አቋም አላቸው። ሰዎችን በትልልቅ ወንጀሎች ያከፍራሉ። ሙርጂአና ጀህሚዮች ደግሞ ያው ጀህሚዮች እንደሚታወቀው በጣም እንደውም ድንበር ያለፉ ሙርጂአዎች ናቸው። ኢማንን በተመለከተ ማለት ነው። ወንጀል የሚባል ነገር ምንም አይጎዳም እነሱ ዘንድ። ስለዚህ አመፀኛ የሆነ ሰው ኢማኑ ጭራሽ እንደውም እንደ አንዳንድ ጠንካራ ሰሃቦች አይነት ነው ብለው ይመሰክራሉ። አይጎልም ኢማኑ በወንጀል ምንም የሚጎዳው ነገር አይደለም ይላሉ። እነዛኞቹ ደግሞ በኢማን ማነው ከኢማን ያስወጡታል ነው። ወፊ አስሐቢ ረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦችን በተመለከተ በይነ ረዋፊድ ወልኸዋሪጅ በረዋፊዶችና ራፊዳዎችና በሺዓዎች ማነው በራፊዶችና በኸዋሪጆች መካከል ናቸው። ራፊዳ የተባሉት በነገራችን ላይ ዘይድ ብን ዓሊ ብን አልሁሰይን ብን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁን ጠየቁት። በአቡበክርና በዑመር ላይ ያለውን አቋም ጠየቁት። እነሱ ከሱ የጠበቁት ዘለፋና ስድብ ወይም ከዛ ያለፈን ነገር ነበረ። ነገር ግን እሱ ዘይድ ብን ዓሊ መልካም ንግግሮችን ተናገረ በእነሱ ላይ። ከዛ በኋላ እሱን ተውት፣ ያኒ ረፈዱህ ተውት ማለት ነው፣ ተረኩህ። በዚህ ምክንያት ራፊዳ ተባሉ ይላሉ። ራፊዳዎች እንደሚታወቀው ከሙስሊሞች ጋር ያላቸው ልዩነት እንደዚህ ብለን ብንገልጸው ይሻላል። ይሄ ብቻ አይደለም፣ በርካታ ነው። ከቁርአን ጀምሮ ከዛ ሐዲሶችን አስከትለን አጠቃላይ መሰረታዊ የሆኑ ልዩነታችን ተቆጥረው የሚዘለቁ አይደሉም። የሚያገናኘንን ነገር ከመጥቀስ ይልቅ ማነው የሚለያዩንን ነገሮች ከመጥቀስ ይልቅ የሚያገናኙንን ነገሮች መጥቀስ ይቀላል። ምክንያቱም ያለያዩን ነገሮች በጣም በጣም ብዙና ከባድ ናቸውና። እነሱ እንግዲህ ጥቂት ሰሃቦች ሲቀሩ በአጠቃላይ ሌሎች የነብዩ አለይሂ ሰላቱ ወሰላም ባልደረቦች በሙሉ ካፊሮች መሆናቸውን ይመሰክራሉ። አላህ ከእንዲህ አይነቱ ጥመት ይጠብቀንና። የረሱል አለይሂ ሰላቱ ወሰላም ባለቤቶችም እንደዚሁ እዚህ ውስጥ እነሱ የሚጠረጥሩት ኩፍር ውስጥ እንዳሉ ይናገራሉ።
ኸዋሪጆች ደግሞ በተቃራኒው ዓሊይ ብን አቢ ጣሊብን ያከፍራሉ። አህለ ሱና ወልጀማዓ በመካከል ላይ ናቸው። የረሱል ዓለይሂ ሰላቱ ወሰላም እንግዲህ ራፊዶች ሰሃቦችን ካከፈሩ በኋላ በእነ ዓሊይ ብን አቢ ጣሊብ ደግሞ ድንበር አልፈው ጭራሽ የአላህ ተባረከ ወተዓላ ሐቅን እስከ መስጠት ደርሰዋል። ለፋጢማ፣ ለሁሰይን፣ ለዓሊይ ብን አቢ ጣሊብ፣ ለሌሎችም እንደዚሁ ማለት ነው። ኸዋሪጆች ደግሞ ዓሊይን ያከፍራሉ። አህለ ሱና ወልጀማዓ የረሱል ዓለይሂ ሰላቱ ወሰላም ባለቤቶችን ይወዳሉ፣ ቤተሰቦቻቸውን ይወዳሉ፣ ያከብራሉ። ነገር ግን ድንበር አልፈው ለአላህ ተባረከ ወተዓላ የሚገባን ሐቅ ለነሱ አይሰጡም። ሰሃቦችን በተመለከተ ያለው የአህሉ ሱና ወልጀማዓ አቋም እነሱም በደረጃቸው እናከብራለን። ከአቡበክር ጀምረን ዑመር እያልን ደረጃ ያላቸውን በደረጃቸው እንወዳለን። ከዛም በኋላ አጠቃላይ የነብዩ ዓለይሂ ሰላቱ ወሰላም ሰሃቦችን በሙሉ እንወዳለን። በመካከላቸው በተፈጠረ ነገር ላይ ምላሶቻችንን አናስረዝምም። በተለይ በጣም ጭቅጭቅ የበዛበት በዓሊ ኢብን አቢ ጣሊብ እና በሙዓዊያ ብን አቢ ሱፊያን መካከል የተፈጠረው ነገር ላይም እንደዚሁ መጥፎ ንግግሮችን አንናገርም። እዚህ ላይ አንዳንድ ዑለሞቻችን የአህሉ ሱና ወልጀማዓ ዑለሞች ሐቁ ከዓሊይ ጋራ መሆኑን ይናገራሉ። ይሄ ማለት ግን ሙዓዊያ ብን አቢ ሱፊያን ሙዓዊያን በጥመት መዝለፍ አይደለም። ሙጅተሂድ ናቸው ሙዓዊያና ከሱ ጋር የነበሩ ሰሃቦች። ነገር ግን اجتهدوا فأخطأوا፣ ኢጅቲሃድ አደረጉና ተሳሳቱ ነው። የዓሊይ ብን አቢ ጣሊብ ደግሞ ኢጅቲሃድ አደረጉ፣ ትክክል ናቸው እነሱ፣ ሐቁ ከነሱ ጋር ነበረ ነው። ይህ ሲባል አጠቃላይ ነገሮችን ዝርዝር ነገሮች ውስጥ ገብተን አጠቃላይ ነገሮች የዓሊይ ትክክል ናቸው፣ አጠቃላይ ነገሮች ደግሞ የነሱ ስህተት ናቸው፣ እዚህ ውስጥ አንገባም። ነገር ግን በአጠቃላይ መልኩ ሲታይ ዝርዝር ነገሮች ቅድም ያልኩት ምንድነው? አጠቃላይ ነገሮችን እየጠቀስን በዚህ በዚህ ጉዳይ እሱ ትክክል ነው፣ አሊ ትክክል ነው፣ በዚህ በዚህ ጉዳይ ሁሉን ነገሮች እየጠቀስን እሱን ትክክል ካደረግን በኋላ ሁሉን ነገሮች እየጠቀስን ደግሞ እነ ሙዓዊያን ትክክል አይደሉም ማለት ውስጥ አይደለም የምንገባው እኛ። ሌሎች ዑለሞቻችን ደግሞ ጭራሽ እዚህ ላይ እንደውም እገሌ ትክክል ነው እገሌ ትክክል አይደለም የሚል ነገርም ውስጥ አንገባም ያሉ አሉ። ብቻ ግን ከመረጃ አንፃር የዓሊ ብን አቢ ጣሊብ ያኒ የበለጠ ሐቅ ላይ ነበረ ማለቱ ብዙ የሚርቅ አይሆንም። ግን እነ ሙዓዊያ ብን አቢ ሱፊያንም ሙጅተሂዶች ነበሩ ነው። ወላሁ አለም። ሌሎችም ሰሃቦች ላይ እንግዲህ እንደዚሁ አንዳንድ ስህተቶች ቢፈጠሩ ያው የአህሉ ሱና ወልጀማዓ አቋም ምንድነው? በእንደዚህ ጉዳዮች ውስጥ ገብቶ አለመዘባረቅ ነው። እንደውም ከኡሱሎቻቸው ውስጥ ነው፣ ከመሰረቶች ከአህሉ ሱና መሰረቶች ውስጥ አንዱ ነው። እነሱን መዝለፍ ማክፈር አይደለምና መዝለፍ ራሱ ጥመት ነው። እነሱ ጋር ያለው አቋም እንግዲህ አህሉ ሱና ወልጀማዓ ጥቅልል ባለመልኩ ምንድነው ለነሱ የሚገባቸውን ሐቅ አይነፍጉም፣ ይሰጣሉ። ለስህተቶቻቸው ምህረትን ይጠይቃሉ ከአላህ ተባረከ ወተዓላ። ነብዩ ዓለይሂ ሰላቱ ወሰላም ላ ተሱቡ አስሐቢ፣ ባልደረቦቼን አትስደቡብኝ ብለዋል። ፈኢነ አሐደኩም ለው አንፈቀ ሚስለ ኡሑድን ዘሀበን ማ በለገ ሙደ አሐድህም አው ነሲፈሁ። አትስደቡብኝ፣ ከእናንተ ውስጥ እኮ አንድ ሰው የኡሑድን ተራራ ያህል ወርቅ በአላህ መንገድ ቢሰጥ ወይም ወርቅ በአላህ መንገድ ቢሰጥ የነሱን አንድ እፍኝ ወይም ደግሞ ግማሽ እፍኝ ያህል እንኳን አይደርስም ብለዋል ነብዩ አለይሂ ሰላቱ ወሰላም። ማንም ሰው ከኋላ መጥቶ በርካታ ስራዎችን ቢሰራም እንኳን የሰሃቦችን ደረጃ ሊደርስ አይችልም በጭራሽ ማለት። እነሱ የነብዩ አለይሂ ሰላቱ ወሰላም ባልደረባ በመሆን ያገኙትን ደረጃ በምንም ልናገኘው እንደማንችል ምንም ጥርጥር የሌለው ነገር ነው። አዲስ ረዘም ያለ ርዕስ እየመጣ ነው። በዚሁ አቆመዋለን። ወላሁ አለም። ወሰሊ ወሰልሙ ዐላ ነቢይና ወሸፊና ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም። ቀጣይ وجوب الإيمان باستواء الله على عرشه وعلوه على خلقه ومعيته لخلقه وأنه لا تنافي بينهما.
የሚል ርዕስ የሰጡት እንትን ውስጥ እንገባለን ኢንሻአላህ።